የዚያን ጊዜ ክርስቶስ ሲመጣ።
እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱም ይቃጠላል። ደብረ ዘይት የአብይ ጾም አምስተኛ ሳምንት እኩለ ጾም ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ይከበራል። ይህ ቀንም ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ለደቀ መዛሙርቱ ስለ ዳግም ምጽአትና ስለ ዓለም ፍጻሜ ያስተማረበት ዕለትም ነው።
ደብረ ዘይት ማለት አመ ወልደ እጓለ እመሕያው እግዚአብሔር አምላካችን በግርማ መንግስቱ በክበበ ትስብእት በይባቤ ወደዚህ የሚመጣበት ለፍርድ የሚመጣበት ቀን ስለሆነ ነው። ደብረ ዘይት ማለት አንድም በወይራ ዛፍ የታጀበ የተከበበ ማለት ነው። ጌታችን መድኃኒታችን ክርስቶስ በዚህ ዕለት ስለ ዳግም ምጽአቱ ከደቀ መዛሙርቱ ሐዋርያት በማስተማሩ ስለ ዳግም ምጽአቱ በሰፊው መግለጹ ይታሰብበታል ማለት ነው። ደብረ ዘይት ማለት
ወይራ የሞላባት ተራራ ማለት ነው። ይህችም ከኢየሩሳሌም በስተምስራቅ የምትገኝ ተራራ መሆኗን ያስረዳል። ጌታችን ሲያስተምር ውሎ ማታ ለብቻው የሚያርፍባት መሆኗንም ነው የተረዳሁት። እንግዲህ
ዕለቱ ሰንበት ነው። ከአራቱም የኢትዮጵያ አቅጣጫ የተውጣጡ የኦርቶዶክስ እምነት ተከታዮች ምዕመናን በዚህ የደብረ ዘይት ምሳሌ በሆነ ቦታ የእግዚአ ሰንበት ጽላት ባለበት ስፍራ ይሰባሰባሉ። ሳማ ሰንበት በአማራ ክልል ምንጃር ሸንኮራ ወረዳ በምትገኘው ሳማ የተባለች አነስተኛ የገጠር ብቸኛው የእግዚአ ሰንበት ጽላት የሚገኝበት የደብረ ዘይት በዓልም በድምቀት የሚከበርበት ቦታ ነው።
ሳማ ማለት የቦታው ስም ነው። የአካባቢው መጠሪያ ስም ማለት ነው። በዚህ አብሮ ሳማ ሰንበት ተብሎ ተጠራ። ሰንበት ስማ አንድም ስማ ሰንበት የሚል ነው። ሁለተኛውም ጥያቄ ሳማ ሰንበት ያለው ስያሜ ስላለው ነው። ሰንበት ማለት አኖቱ እግዚአ ለሰንበት፣ ሰንበት በየሳምንቱ ይመላለሳል፣ በየሳምንቱ ትከብራለች። ሰንበት ማለት እግዚአብሔር አምላካችን ክርስቶስ ዓለምን አስቀድሞ የፈጠረበት፣ ሁለተኛ ትንሣኤ ሙታን ያደረገበት፣ ሶስተኛ በመጨረሻው ሰዓት አዎ ወደዚህ ዓለም የሚመጣበት ዕለት ማለት ነው። አኖቱ እግዚአ ለሰንበት። ይሄ እግዚአ ለሰንበት መድኃኔ ዓለም ከተመሰረተ 511 ዘመን ሆኖታል። በርካታ ዘመን ነው።
የሳማ ሰንበት ገዳም በሀገራችን ከሚገኙ ጥንታዊ ገዳማት መካከል አንዱ ነው። በገዳሙ ቅጥር ግቢ ውስጥ ሁለት አብያተ ክርስቲያናት ይገኛሉ። የመጀመሪያውና ጽላቱ ከአንኮበር መጥቶ የተሰራውና የጻድቁ አቡነ ተክለ ሃይማኖትና የእግዚአ ሰንበት ጽላት ያድሩበት የነበረው ቤተ ክርስቲያን አንዱ ሲሆን፣ ሌላኛው ደግሞ የሳማ ሰንበት ትልቁ ቤተ ክርስቲያን የእግዚአ ሰንበት ማረፊያ ነው። ሁለቱም ጽላቶች አስቀድመው አንድ ላይ በመጀመሪያው ቤተ ክርስቲያን ያድሩ የነበረ ሲሆን በ1880 ላይ በብፁዕ አቡነ ተክለ ሃይማኖት መሰረት ድንጋይ ተጥሎ ወደ ተገነባው ቤተ ክርስቲያን የእግዚአ ጽላት ወደዛ ገብቷል።
አሁን ያለንበት ቤተ ክርስቲያን የአባታችን የጻድቁ የአቡነ ተክለ ሃይማኖት ጽላት ያለበት ቤተ ክርስቲያን ነው። ይህም ቤተ ክርስቲያን ከተመሰረተ በ1840 ዓመተ ምህረት ገደማ ነው። ያም አባታችን መናኔ ብፁዕ አባ ገብረ ሕይወት በ1805 ዓመተ ምህረት በ1820 ዓመታት መካከል እኒህን አባታችን ጻድቁን ጽላት ከጎንደር ይዘው መጥተው በዋሻ ውስጥ ለ10 ዓመታት ያህል ሲጸልዩ እንደቆዩ ታሪክ ይናገራል። ከዚያም በያዙት ሱባኤ እና ከእግዚአብሔር ባገኙት ምልክት ምክንያት በ1840 ዓመተ ምህረት ይህ ቤተክርስቲያን የሳር ቤተክርስቲያን ሊሰራ ሊመሰረት ችሏል። ይህም የሳር ቤተክርስቲያን ለ139 ዓመታት ያህል ቆይቷል። ቆይቶ በ1979 ዓመተ ምህረት ተቃጥሏል። ከዚያ ፊት ግን ያደረገው ታምራት ነሐሴ 16 ቀን 1928 ዓመተ ምህረት እና በድጋሚ ጥቅምት 12 1929 ዓመተ ምህረት ጣሊያን 62 ቦምቦችን በሳሩ ቤተክርስቲያን ላይ ጥሎ ምንም ሳይቃጠል መትረፉ ለታሪክ የሚነገር ብዙ ታምራትን የሰራ ቤተክርስቲያን ይሄ ነው።
ከ1500 ክፍለ ዘመን ጀምሮ ማለት ከግራኝ ወራሪ በፊት አስቀድሞ የእግዚአብሔር ሰንበት ጽላት በየረር ቤተ መንግስት አካባቢ ባሉ አብያተ ክርስቲያናት እግዚአብሔር ሰንበት ጽላት በዛ ይኖር ነበር ይላል። ግራኝ ዓለምን እያጠፋ ቤተ ክርስቲያን እያቃጠለ ካህናትን እየፈጀ ሲመጣ በዛ የነበሩ የሚያገለግሉ አበው ካህናቶች ጽላቱን ይዘው ሲሸሹ ሞገሬ ዛላ በሚባልበት ስፍራ ሲደርሱ የሚደርስባቸው ቢሆን ከትልቅ ዛፍ አጸድ ውስጥ ሸሽገውት ተሰወሩ ይላል። ከዚያ እንደዛ እንዳለ 300 ዓመት ከቆየ በኋላ አንድ ገበሬ ይላል ቤት ለመስራት እንጨት ለመቁረጥ መጥረቢያ ይዞ ሲሄድ እዛ ዛፍ ስር ሲደርስ ምልክት አየ። ውሃ፣ ደም፣ ወተት ሲያፈልቅ አየ ይላል። ከዛ ተመልሶ ሄዶ ለካህናት ለንስሐ አባት ለካህናት ነግሮ ተሰብስበው ሄደው በዛ ስፍራ ጸሎተ ምህላ አድርሰው እግዚአብሔር ፈቃድ ሆኖ ያንን እንጨት ሲመረምሩት ምልክት አገኙ። ከዛ በኋላ የእግዚአብሔር ሰንበት ጽላት መሆኑን በዛ ውስጥ ተሸሽጎ አገኙት። ያንን ምልክት ይዘው በጠርሙስ ይዘው ሶስቱንም በአንድነት አድርገው አጼ ሳህለ ሥላሴ ዘመነ መንግስት በዛ ባንኮበር ነበር ቤተ መንግስት። ወደዛ ይዘውት ባጀብ ሄዱ። በዛ በአንኮበር ቤተ መንግስት አንቱ ያለሰን መድኃኔ ዓለም በዛ አለና ለ11 ዓመት በዛ በደባልነት ተቀምጦ ኖረ። ከዛ በኋላ ነው ወደዚህ ሊመጣ የቻለው።
ብፁዕ አባ ገብረ ሕይወት ከ10 ዓመት በኋላ ባገኙት ከእግዚአብሔር ባገኙት ምልክት በራእይ ተገልጾ በ1840 የተመሰረተው ቤተክርስቲያን ለእግዚአ ሰንበት ነው። ከዚያም በኋላ በጽላቶቹ በአንድ ላይ ሲቀደስ ሲሰለስ እስከ ዛሬው ዘመን ድረስ እንደደረሰ ነው።
ቅድሚያ የጽላቱ የመጣው የአቡነ ተክለ ሃይማኖት ጽላት ጎንደር ከሚባለው ስፍራ በታላቅ ገዳማ ውስጥ ይዘውት መጡ። አባ ገብረ ሕይወት፣ አባ ወልደ ማርያም፣ አባ ወልደ ሐዋርያት የሚባሉ ብፁዕ ባህታውያን ነበሩ። በዛን ጊዜ እነሱ በእግዚአብሔር መንፈስ ተመርተው ወደዚህ ስፍራ ይዘውት መጥተው ጠቦ በተባለ ወንዝ ውስጥ ገደሉን ቆፍረው ዋሻ ሰርተው በዛ ውስጥ ለ10 ዓመት ሲመሰገን ሲቀድስ ሰለስ ሲያገለግሉ ኖረዋል። ከዛ በኋላ ነው እግዚአ ሰንበት ጽላት ካንኮበር ወደዚህ ሊመጣ የቻለው።
በእምነቱ ተከታዮች ዘንድ የደብረ ዘይት በዓል ሀብታሙም ድሃውም ትንሹም ትልቁም በበጎ ስራና በክርስቲያናዊ ስነ ምግባር ታስቦና ተከብሮ ይውላል። ቤት ያፈራው ምግብ ተይዞ ድሆችን በመጎብኘትና በማጽናናትም ይታሰባል። ከዚህ ባሻገር በሳማ ሰንበት ቤተ ክርስቲያን ሕዝበ ምዕመኑ በታላቅ ድምቀት በሃይማኖታዊ ስርዓት ያከብሩታል።
ሀገር አቀፍ በዓል ብቻ ሳይሆን ዓለም አቀፍ በዓል ነው። በውጭውም ዓለም በኢየሩሳሌም በስተ ምስራቅ በምትገኘው ደብረ ዘይት በምትባለው ስፍራ ጌታችን ክርስቶስ ለሐዋርያት ማስተማሩና ስለ ዳግም ምጽአቱ አስቀድሜ እንደገለጽኩት በሰፊው የሚገለጽበት ዕለታት ነው። ያን ዕለታ ስለ ዳግም ምጽአቱ በውጭውም ዓለም ማለት ነው። ይህቺ ደግሞ በኢትዮጵያ ውስጥ ይህ ዕለት ዳግማዊ ኢየሩሳሌም ተብሎ ይጠራል ማለት ነው። ዕለተ ሰንበት የሚከበረው እዚህ አንድ ራሱ ብቻ ነው፣ በሌላ ቦታ የለም እና በዚህ በታላቅነቱ ይከበራል ማለት ነው። እንደ ቤተክርስቲያናችን ስርዓተ አምልኮ በቅዱስ ያሬድ ዜማ አባቶች ካህናት በጸሎተ ማህሌት ከ2 ሰዓት ጀምሮ ሌሊቱን ሙሉ እስከ 10 ሰዓት ድረስ በጸሎተ ማህሌት፣ በምስጋና፣ በዝማሬ ሲያመሰግኑ፣ አዎ በታላቅ አክብሮት ሲያመሰግኑ ያድራሉ። ከዛ እስከ ቅዳሴ ሰዓት ድረስ በልዩ ልዩ ዜማ ጸዋቶ ዜማ ሲመሰገን ያድራል ማለት ነው። ከዛን በኋላ ወደ ስርዓተ ቅዳሴው ይኬዳል። ህዝበ ክርስቲያኑ ምእመናንን ተሰሮተ ህዝብ እስከሚሆን ድረስ ጸሎተ ቅዳሴው ይከናወናል። ከዛም በኋላ ደግሞ ያው ትምህርተ ወንጌል ይሰጣል። በዕለቱ የሚመለከተውን ትምህርት ለምእመናኑ ሰፊ ትምህርት ይሰጣል። በአባቶች በሊቃውንት በጳጳሳት። ቅዳሴውን በጳጳሳት ነው የሚቀደሰው። ሁሉም ስርዓቱ በአባቶች ሊቃውንት ቤተክርስቲያን የሚመራውና ስርዓቱ የሚከናወነው ማለት ነው።
በታችኛው ቅጥር ግቢ ውስጥ የሚገኘው የመጀመሪያውና ጥንታዊው የአቡነ ተክለ ሃይማኖት ቤተ ክርስቲያን አሰራሩ እጅግ ጥንታዊ ሲሆን በ1979 ባልታወቀ ምክንያት በእሳት ተቃጥሏል።
ይህ ቤተ ክርስቲያን እንግዲህ ጥንታዊ አሰራሩ የሳረ እንደመሆኑ መጠን ከመቃ ይሄ ደግሞ የተማገረበት በጠፍርና በቀለም የሚባል እንትን ነው። እዚያም ይሄንን በወጌሽነት ታሪኩን እንደምንሰማው ዲያቆን ሚናስ የሚባሉ ጥንታዊ ከዚያው ካንኮበር ወደዚህ ተልከው ከታቦቱ ጋር የመጡ ወጌሻ እንደሰሩት ነው ተረዳሁት። መናኒ አቡነ አባ ገብረ ሕይወት በዋሻ ውስጥ ለ10 ዓመታት ያህል ሲያገለግሉ በዚያን ጊዜ እርስ በርስ ጦርነት ተፈጥሮ ነበር ይላል። ተፈጥሮ ሱባኤ ለ10 ዓመት ያህል ይዘው ከዚያን በኋላ ይህ ቤተክርስቲያን ሲመሰርቱ ነው ከኢየሩሳሌም አፈርና ከዮርዳኖስ ጸበል ከቦታው መሰረት በማኖር ነው ይሄ ቤተክርስቲያን ሊጀመር የቻለው።
ከምስራቅም ከምዕራብም ከደቡብ ከሰሜን በአራቱ ማዕዘነ ዓለም ወደዚህ ቦታ ጌታችን ክርስቶስ በገባው ቃል ኪዳን ማንም እንዳይጠፋ ወዶ ለማዳን በቃል ኪዳኑ ህዝቡ እንዲድን ወዶ፣ ስለዚህ ህዝበ ክርስቲያኑ ወደዚህ ቦታ መድኃኒተ ሥጋ መድኃኒተ ነፍስ የሚሆነውን ቃል ኪዳን በዚህ ስፍራ ለማግኘት የሚጎርፈውና የሚመጣው ህዝብ እንደ በመቶ ሺና በሚሊዮን የሚቆጠር ህዝብ ነው። ሊቆጠርም አይቻልም። ስለዚህ ይህ ታላቅ ቦታ ስለሆነ ሁለተኛም ደግሞ አዎ ጌታችን መድኃኒታችን ክርስቶስ ወደዚህ የሚመጣበት ቀን ስለሆነ ያንን በመጠበቅ በማስታወስ የምጽአቱ ቀን ስለሆነ ሁላችንም እናከብረው ወደዚህ ቦታ እንመጣለን ማለት ነው።
እንግዲህ ሳማ ሰንበት በየዓመቱ በርካታ የማህበረሰብ ክፍል ነው ወደዚህ የሚመጣው። በዓሉም ያው ብቸኛ ነው እንደ ዓለም በዚህ በምንጃር ሸንኮራ ወረዳ አካባቢ በሚገኘው አካባቢ ብቻ ነው ብቸኛ ነው የሚያደርገው በዓሉ። በርካታ ማህበረሰብ በዓሉ ለመታደም እዚህ አካባቢ ይመጣል። ሳማ ሰንበት ታሪካዊ ቅርሳ ቅርሶች አሉ። እንግዲህ በርካታ ዓመታት የረጅም ጊዜ ቅርስ ስለሆነ ቅርሳ ቅርሶች አሉ፣ ጻሕሎች አሉ፣ ሌሎች ታሪካዊ ቦታዎች አሉ። እነሱን እንዲሁም ዋሻዎች አሉ። ልዩ የሚያደርገው ደግሞ ጸበል፣ ፈዋሽ ጸበል በአካባቢው ስለሚገኝ በርካታ የሚመጡ ታዳሚዎች ጸበሉን ተፈውሰው መሄድ ስለሚችሉ ጎብኝተው መሄድ ይችላሉ። ዋሻዎች አሉ እና እነዛን መጎብኘት የሚችሉበት አጋጣሚ አለ ማለት ነው።
ሌላኛው በሳማ ሰንበት ገዳም የደብረ ዘይትን በዓል ለማክበር ከሚመጡ ምዕመናንና ጎብኚዎች ከሚጎበኟቸው ነገሮች መካከል የገዳሙ መስራች አባ ገብረ ሕይወት አስቀድመው ለ11 ዓመታት የጸለዩበት ዋሻና የሳማ ሰንበት ሙዚየም ነው። በሙዚየሙ ጥንታዊ የብራና ጽሑፎች፣ ልዩ ልዩ መገልገያዎች ለእይታ ቀርበዋል።
ይሄ ደግሞ የሙዚየም የቅርሳ ቅርሶች ንብረቶች የሚቀመጥበት ሙዚየም ይባላል። አልባሳቶችም በየአይነቱ፣ ጽዋዎች፣ ጻህሎች የቆዩ የቆዩ ጥንታዊ አሉ። ይሄ እንግዲህ የቄሶች የዲያቆኖች አልባሳት ነው። በቅዳሴ ጊዜ የሚለብሱት የነሱ አልባሳት ነው። ይሄም እንደዚያው ነው። እነዚህ ደግሞ ያው በቅዳሴ ጊዜ የሚያጠልቁት አክሊል ነው። ጽዋዎች ናቸው። እነዚሁም እነሱ ናቸው። ይሄ ደወሉ ነው። የቆየ ደወል ነው። ለዚህ እንግዲህ ለስርዓተ ቅዳሴም ጊዜ ደግሞ ሌሊት በአገልግሎት ጊዜ ካህናት እንዲሰበሰቡ የሚደወል ደወል ነው። ስለተቀየረ ይሄ እንዲቀመጥ ተደርጓል። ይህም በጥንታዊ ጊዜ የምንገለገልበት ፋኖስ ነው። የቆየ ጥንታዊ ነው። ይህም በዚያን ጊዜም መብራት በሌለ ጊዜ በዚህ ነው የምንጠቀመው። እነዚህም የጥንት ቅርሳ ቅርሶች መጻሕፍቶች ናቸው በየአይነቱ። እነዚህ አሁን ጾመ ድጓ፣ ዝማሬ የተለያዩ መጻሕፍቶች ናቸው። እነዚህም ይህም ዝማሬ ነው። እነዚህ ደግሞ ዝማሬ መዋሥዕት ናቸው። እነዚህ ደግሞ መጽሐፈ አረጋዊ፣ ዝማሬ መስዋዕት፣ መጽሐፈ ሰዓታት፣ መጽሐፈ ቅዳሴ የብራና ናቸው። አርባዕቱ ወንጌል፣ ተአምረ ኢየሱስ፣ ሃይማኖተ አበው፣ ተአምረ ኢየሱስ። እነዚህ እንግዲህ ስዕሎች የመድኃኔዓለም የእመቤታችን ስዕሎች ናቸው።
በእጅ የተሳሉ ናቸው።
አዎ፣ በእጅ የተሳሉ ናቸው። ይህም እንደዚያው ነው። ይህችም እመቤታችን ነች። እነዚህ ቅዱሳን ናቸው። እነዚህም ያው ናቸው።
እዚህ ጋር የሚታዩት የአጼ ምኒልክ ፎቶ ነው። አጼ ምኒልክ ለዚህ ቦታ ታላቅ ቁም ነገር ሰርተዋል። አንድም ደግሞ የንጉሥ ሳህለ ሥላሴ የልጅ ልጅ መሆናቸውን ንጉሥ ሳህለ ሥላሴ ይህንን የእግዚአ ሰንበትን ጽላት ከአንኮበር ወደዚህ የላኩ ንጉሥ እንደነበሩ ነው። እነዚህ አልባሳቶች ብፁዕ መናኔ አባ ገብረ ሕይወት በቅዳሴ ጊዜ የሚለብሷቸው ልብሶች ናቸው። በቅዳሴ ጊዜ ሲቀድሱ የሚያጠልቋቸው አክሊሎች ናቸው አባ ገብረ ሕይወት። እነዚህም መስቀሎች ለዚህ ለሳማ ሰንበት ቤተክርስቲያን ንግስት ዘውዲቱ ያበረከተቻቸው መስቀሎች የብር መስቀሎች ናቸው። እንግዲህ ከአንኮበር ቤተ መንግስት በ1831 ወደዚህ እንደተላከ ነው ታሪክ የሚያስረዳን። በዚህ ቦታ ላይ 180 ዓመት የግዚአ ሰንበት ጽላት እንደቆየ ነው የሚያስረዳው ታሪኩ። የጊዜ ቆይታው 180 ዓመት ከግራኝ ጀምሮ ግን 511 ዘመን ነው። ይህ ሃይማኖተ አበው ይባላል። እንግዲህ መናኝ ብፁዕ አባ ገብረ ሕይወት ከጎንደር ይዘውት መጥተው በዋሻ 10 ዓመታት ያህል ብሎም 180 ዓመት ዘመንን ያስቆጠረ መጽሐፍ ነው።
በዚህ በደብረ ዘይት በዓል በአብይ ጾም እኩሌታ በርካቶች የክርስቶስን ምጽአትና የዓለም ፍጻሜን እያሰቡ ስለ ነፍሳቸው እየመጸወቱ በደብረ ዘይት ተራራ ምሳሌ በሳማ ሰንበት ገዳም ይሰባሰባሉ።